ሰውየው አቦይ ስብሃት ገብረ እግዚአብሔርን ይመስላሉ። ሸበቶ ጸጉራቸውንና ሪዛቸውን ድንገት ያስተዋለ እንዴ ጋሽ ስብሃት ብሎ ደንገጥ ሊል ይችላል። ቀጨኔ መድኃኔዓለም ቤተ ክርስቲያን አካባቢ ደርሶ ያያቸው ስብሃት ዳግመኛ ተፈጠረ እንዴ እንዳይል የሚያደርጉት የደገፏቸው ክራንቾች ናቸው። እኒህ ሰው የዛሬን አያድርገውና በደርግ ጊዜ ዝነኛና ፈላጊያቸው የበዛ ሰዓሊ ነበሩ አሉ። ደርግ ወደ ማብቂያው ገደማ ወህኒ ወረወራቸው። የእስር ቤቱ አበሳም ክፉ ጠባሳውን በሕሊናቸው አተመባቸውና ከአንድ ዓመት እስር በኋላ ሲፈቱ ከርታታ ሆነው መቅረታቸውን ከቀጨኔ መድኃኔዓለም አንድ ቄስ ሰማሁ።
ሰውየው በእውነት በዘመኑ ጎበዝ ሰዓሊ ነው። በእውነት የሆነ ሆኖ ግን ከእስር ቤት ከወጣ በኋላ ሰውነቱ ሞራል ሁሉ ጭንቅላት ሁሉ ተነካ። እንግዲህ አንድ ሰው ይታሰርና ሞራሉ ሁሉ ይወርቃል፣ ተበላሸ እንጂ ሰውየው ጎበዝ ነበረ፣ ጎበዝ ሰዓሊ ነው። አሁንም ቢሆን እንደው እሱን ሰብስቦ ሞራሉን የሚደግፍ ነገር ቢያገኝ የበለጠ የሚሰራ ሰው ነው።
ሽማግሌው በደርግ ዘመን ማክተሚያ ገደማ ወደ ማዕከላዊ እስር ቤት የገቡት በስዕል ሙያቸው ታላቅ ጥፋት ፈጽመዋል። ያውም የስርዓቱን ዋና መሪ የጓድ መንግስቱ ኃይለማርያምን ስዕል ሲስሉ ከንፈሩን አበላሽተዋል ተብለው እንደሆነ ያዋራሁት አንዱ ጎልማሳ ነግሮኛል።
የመንግስቱ ኃይለማርያምን ከንፈሩ አካባቢ ነጣ አድርገዋል ብለው የአንድ ዓመት ታስረው ወጥተዋል። የስዕሉ ጉዳይ ነው። አነጣኸው ከንፈሩን ብለው ሰበብ ፈልገው ነው እንጂ ስዕሉ እኮ ተሰቅሏል እኮ፣ የሚገርም ነገር ተሰቅሏል።
ስብሃት ገብረ እግዚአብሔርን የሚመስሉትን አባት በሰዎች ጥቆማ ቀጨኔ ላይ አገኘኋቸው። ተዋውቂያቸው በቀጥታ ስለ ጓድ መንግስቱ ኃይለማርያም ጦሰኛ ስዕል እንዲነግሩኝ ጠየኳቸው።
አዎ፣ ስዕሉ 8 በ8 የምትሆን ትንሽ ስዕል ተሰጠኝ። በዚህ ስራ ኢሰፓኮ የሚባለው የደርግ ጽሕፈት ቤት በግድ ለእናት ሀገርህ መስራት አለብህ ብለው አስገድደውኛል እና ተሰራ። በብረት ላይ ነው። 3 ሜትር በ4 ነው የተሰራው። የተሰቀለው የት ነው? አብዮት አደባባይ ነው። ከዛም በኋላ አመድ የጎረሰ አስመስለዋል አሉና በቃ ይዘውኛል፣ ሊለቁኝ አልቻሉም። አንድ አመት ታስሬ
አንድ ዓመት ሲታሰሩ ግን ዋናው ነገር ምን አደረጉት ነው ስዕሉን የተባለው?
ከንፈሩን አመድ የጎረሰ አስመስሎ ሰራው። ትሪፑኑ ላይ ሲያይ ህዝቡ እንዲስቅበት እንደዛ ነው።
የአራት ልጆች አባት ነኝ፣ ሁሉም ለቁም ነገር ደርሰውልኛል ያሉት አባባ ታደለ እጅጋለው በጦሰኛው ስዕል ከመታሰራቸው በፊት ስዕል እንጀራቸው እንደነበር ማንም ይመሰክርላቸዋል።
በየቡና ቤቱ እየሄዱ ይስሉ ነበረ። ልጆች የትምህርት ቤት ማስታወቂያ ይሰሩ ነበረ።
በአንድ የግሪክ ዜጋ የማስታወቂያ ድርጅት ውስጥ በወር 900 ብር እየተከፈለኝ በቋሚ ቅጥርነት በየቡና ቤቱና በየቤተ ክርስቲያኑ እየተዘዋወርኩ ስስል ደግሞ ተጨማሪ ገቢ አገኝ ነበር ያሉኝ አባባ ታደለ የስርዓቱ ሙሰኞች የመንግስቱን ስዕል ለሳልኩበት የሚከፈለኝን 60 ሺህ ብር ለመብላት በሐሰት ወንጅለው ገንዘቡንም አቅልጠው ወህኒ አስወረወሩኝ እንጂ የሰውየውን ከንፈር አሳምሬ ነበር የሳልኩት ይላሉ።
እነሱ እንደዛ ነጥብ ሰጡት እንጂ ምንም አይመስልም። ስልጣን ነው ሁሉ ነገር የሚሰራው። ቁጭ ብዬ በምሰራበት ወንበር ተነስተ ብዬ ማዕከላዊ ታሰርኩ። በኋላ ዳኛው፣ የጊዜው ዳኛ ደግሞ እኔን ጥሩ ሰርተሃል፣ ግን ጊዜውን ተመልከት፣ ከባድ ጊዜ ነው፣ ትገደል ነበር። ስለዚህ እንዳይደግምህ ሌላ አንድ አመት ተስሬ መጠየቅም አልቻልኩም።
እርስዎ አንድ ዓመት ሲታሰሩ ስዕሉ ከንፈሩ አመድ መሰለ ተብሎ ነው የመንግስቱ ኃይለማርያም ምስል። ከዛ በኋላ እርስዎ እስር ቤት ገብተው ስዕሉ ከተሰቀለበት አደባባይ ወረደ።
የተፈታሁትም በቡርሽ አስተካክሉ ተብዬ ነው ተፈታሁ። ከተፈታሁ በኋላ ኢህአዴግ ሲገባ ነው የወረደው።
ከመጨነቄና ከመጠንቀቄ የተነሳ 4 ቀን ፈጅቼ የሳልኩት የመንግስቱ ኃይለማርያም ስዕል አንድ ዓመት አሳሰረኝ ያሉት አባባ ታደለ ሌሎች የሀገር መሪዎችንም ምስል ስያለሁ፣ የመንግስቱ ሲሆን ግን አይጣል ነው አሉ። የኃይለ ሥላሴ ብዙም አሰጋም።
ኧረ ጥሩ ነው፣ የቴዎድሮስም ጥሩ ነው። ይሄ ግን መንግስቱ ያልኩህ በድርጅት ውስጥ በመስሪያ ቤት የተጠናቀቀና የተቀናበረ ስለሆነ ተጠንቅቀህ ነው የምትሰራው።
ስለዚህ የመንግስቱ ትንሽ ከበድ ይላል፣ መመሪያውም ስለሚያስፈራ።
አዎ፣ አፍንጫውን በትን 7 8 ጊዜ አነጣጥረህ ነው የምሰራው እንጂ ከዚህ ከከንፈሩና ከእንትኑ በደንብ አድርገህ እንጂ በጣም ከባዱ የመንግስቱ ኃይለ ነው።
የመንግስቱን አፍንጫ ለመሳል 7 8 ጊዜ ማነጣጠር ያስፈልጋል። የስዕል ጥበብን በ1945 ዓ.ም መዝሙረ ዳዊት ከተባሉ ሰዓሊ ተማርኩ የሚሉት ታደለ እጅጋለሁ ከጨለማው እስር ቤት ከወጡ በኋላ ከአንዱ ሆቴል ግድግዳ ላይ ስዕል ሊስሉ ሲሞክሩ የቆሙበት መሰላል ተንሸራቶ በእግሮቻቸው ላይ ጉዳት እንዳደረሰባቸውና ለአካል ድጋፍ እንዳበቃቸው ነግረውኛል። ዛሬ እርጅና በመምጣቱ የሰዎችን ፎቶ በእርሳስ ከማሳደግ በቀር የቀለም ቅብ ስራዎችን አልሞክረውም። በእርሳስ ልትሳሉ ብትሹ ቀጨኔ ላይ ፈልጉኝ ብለዋችኋል። እስከዚያው ግን ብርሌ እየጨበጡ ጠጅ እየጨለጡ ሙያቸውን ላለመርሳት ብርሌ ጨባጭ ጓደኞቻቸውን እንደሚስሉ ነግረውኛል።